በሮም ዳይመንድ ሊግ ኢትዮጵያውያኑ መሐመድ አማንና ዮሚፍ ቀጀልቻ ድል ተቀዳጁ። ሮም በተካሄደው የዳይመንድ ሊግ ውድድር ኢትዮጵያውያኑ መሐመድ አማንና ዮሚፍ ቀጀልቻ ድል እንደተቀዳጁ ተዘግቧል። ትናንት በሮም ቀጥሎ በተካሄደው የዳይመንድ ሊግ በወንዶች 5000 ሜትር የተካሄደውን ውድድር የ17 ዓመቱ ዮሚፍ ቀጀልቻ 12 ደቂቃ ከ58 ሰከንድ 39 ማይክሮ ሰከንድ በመግባት የዓመቱን ፈጣን ሰዓት በማስመዝገብ ጭምር አሸንፏል። ከ20 ዓመት በፊት ነበር ኬንያዊው ሞሰስ ኪፕታኑይ ርቀቱን በ12 ደቂቃ ከ55 ሰከንድ ከ39 ማይክሮ ሰከንድ በመግባት ፈጣኑን ሰዓት በተመሳሳይ ውድድር ይዞ የነበረው። ቀደም ሲል ዮሚፍ በዩጂኑ የዳይመንድ ሊግ ውድድር በተመሳሳይ ርቀቱን ማሸነፉም ይታወሳል። በ800 ሜትር ወንዶች የተካሄደውን የሩጫ ውድድር መሐመድ አማን ኒጀል አሞስን ጨምሮ በርቀቱ ጠንካራ የተባሉ በርካታ አትሌቶችን አስከትሎ በቀዳሚነት አጠናቋል። 1 ደቂቃ ከ43 ሰከንድ ከ56 ማይክሮ ሰከንድ ደግሞ መሐመድ የገባበት የዓመቱ ምርጥ ሰዓት ሆኗል።